ሰላም፣ እንዴት ናችሁ? መዓዛ ነኝ ከባህሌ ቲዩብ። ዛሬ በሌላ ቪዲዮ መጥቻለሁ። ዛሬ ደግሞ በጣም ቆንጆ ምሳ ላይ ወይም እራት ላይ መጠቀም የምንችለው ቆንጆ መኮረኒ፣ ደግሞ በጣም ቆንጆ salad፣ dressing ም የአቮካዶ dressing አብረን እንሰራለን። ዛሬ ወደ እኔ ቻናል ስትመጡ የመጀመሪያችሁ የሆነ subscribe እያደረጋችሁ ቤተሰብ ሁኑ። አሁን እንደምታዩኝ እዚህ ጋር ሽንኩርት፣ በዛ ያለ ሽንኩርት ከትፌ እንደዚህ እየጠበስኩት ነው። ዘይት ጨመርኩኝ፣ አይታችሁኛል። የምትፈልጉትን ያህል መጠን ዘይት እንጨምራለን ማለት ነው። ከዛ ትንሽ ጠበስ በደንብ ካለ በኋላ በርበሬ ጨምራለሁ። እኔ በርበሬ እንወዳለን ፓስታ ሶስ ላይ፣ እንደ ፍላጎታችን ነው እንግዲህ፣ የሚፈልግ ሰው ይጨምራል፣ የማይፈልግ ሰው እንደየቤቱ ይለያያል ማለት ነው። ከዛ እንደዚህ ጠበስ አድርገዋለሁ። ትንሽ ደቂቃ ሰጥቼ ጠበስ አድርጉት፣ ያው ይቆረጣል እዚህ ላይ ማለት ነው እንጂ ትንሽ ደቂቃ አንድ 3 4 ደቂቃ እጃችንን ሳናቋርጥ ያው ለቀቅ እያደረግን ግን እዛው ጋር ሆነን ጠበስ ማድረግ እንችላለን። ከዛ በጎን የፈላ ውሃ፣ ሁል ጊዜ ውሃ መጣድ ጥሩ ነው። በርበሬ የምንጨምረው ነገር ሲኖረን ትንሽ ውሃ ጠብ እያደረግኩኝ እንደዚህ እጠብሰዋለሁ ማለት ነው። ቁሌቱን እሰራለሁ። ሌላ ስራዎቻችንን በጎን እየሰራን ማማሰላችንን ደግሞ ሳንረሳ። አንዴ ከረሳነውና ካረረብን ሌላ ስራ ነው የሚሆንብን፣ ወይ ድስት መቀየር አለብን፣ ወይ ደግሞ ቃናውን ይቀይርብናል ከስር ከያዘና ካረረ። ከዛ ትልልቅ ሁለት ቲማቲም እንደምታዩት እዚህ ጋር አለ። ከተፍ ከተፍ አድርጌ መፍጫ ውስጥ ጨምረዋለሁ። ሽንኩርቱንም በመፍጫ ነበር የተጠቀምኩት። ስለዚህ አንድ የሆኑ የነካ ሽንኩርት መፍጫ ካለኝ ለምን አልፈጫውም ብዬ ነው። ከዛ ነጭ ሽንኩርት እንደምታዩት እሱንም ጨመርኩኝ። እዚህ ጋር oregano እና basil ነው የምጨምርበት። ስፈጨውም ደግሞ በደንብ እንዲፈጭ፣ ነጭ ሽንኩርቱ ደቀቅ እንዲል ጨው ትንሽ ጨመርኩበት። የምትፈልጉትን ቅመም፣ የምትወዱትን ቅመም መጨመር ትችላላችሁ ማለት ነው። እና ቲማቲሙን ቅመም አረኩትና በጎን እዚህ ቀስ እያለ እሳቱን ቅንስ አድርገን በደንብ እስከዛ ድረስ ይጠበሳል ማለት ነው። ይሄኛውን እስክናዘጋጅ እንደምታዩት እንደዚህ የተቀመመ ቲማቲሙን፣ fresh ቲማቲም ሁለት ትልልቅ ነው የጨመርኩት። እሱን አብረን ደግሞ ጥብስ እናደርገዋለን። ውሃችንን አሁንም የሚይዝብን መስሎ ከታየን ጠብ ማድረግ እንችላለን። እዚህ ጋር የቲማቲም ድልህ ጨመርኩኝ። ግን ብዙ ውሃ ከዚህ በኋላ እኔ ብዙ መጨመር አልፈልግም። ለምን? ቲማቲሙ ራሱ ውሃ ይፈጥራል። በጣም ከቀጠነ፣ ብዙ ከከለስን ምናምን አይጣፍጥም ሶሱ ማለት ነው። ስለዚህ ውሃ አለማብዛት ጥሩ ነው። እሳቱን ቀንሰን በቲማቲሙ ውሃ መጥበስ፣ ቲማቲሙ ይተፋል አሁን ሲንተከተክ ማለት ነው። እንደዛ እያደረግን ትንሽ ደቂቃ ከቆየ በኋላ የቲማቲም ደግሞ ታሽጎ የሚሸጠውን የቲማቲም ሶስ እንደዚህ እንጨምርበታለን። የምትፈልጉትን ያህል መጠን መጨመር ትችላላችሁ። ቅድም የጨመርኩት ድልህ ነው። አሁን ደግሞ የቲማቲም ሶሱን ነው የጨመርኩት ማለት ነው። እንደዚህ እንጨምራለን። ፍረሹን ብቻ ቲማቲምን ማድረግ ይቻላል። አሁንም ቲማቲሙ ብዙም ቲማቲም ቲማቲም እንዳይል በደንብ አድርገን ጥብስ እናደርገዋለን ማለት ነው። አሁን ለሰላጣ የምጠቀማቸውን በደንብ አርጌ ጥብጥብ አረኩኝ። ሰላጣ spinach አለኝ እዚህ ጋር እንደምታዩት ብዙ አይነት ቅጠል ነው፣ የሰላጣ ቅጠል ተቀላቅሎ የሚሸጥ አለ እዚህ እኛ ጋር። ይሄኛውን ደግሞ በጣም እወደዋለሁኝ፣ እሱንም እቀላቅልበታለሁ። ስለዚህ ሰላጣ ላይ የምትጠቀሙትን በሙሉ፣ የምትፈልጉትን በሙሉ ሽንኩርት፣ የሰላጣ ቅጠል፣ ሽንኩርት ግማሹን አደረኩትና በኋላ መጨረሻ ላይ ግን ይሄንን ግማሹን አነስ ብሎ ሳየው ጨመርኩት ማለት ነው። በመሃል ደግሞ አሁንም ቁሌታችንን ማቁላላታችንን መነካካታችንን መርሳት የለብንም ነው ማለት ነው። ሌላ ነገር ስንሰራ ቃሪያ ጨመርኩኝ፣ normal ቃሪያ።
እዚህ ጋር ደግሞ እንደምታዩት cucumber፣ ቃሪያዎች ሶስቱን የ orange ኡን፣ ቢጫውን፣ ቀይ ቃሪያ፣ የፈረንጅ ቃሪያ ጨመርኩ ማለት ነው። እዚህ ደግሞ ሶስት አይነት ካሮት፣ ይሄ normal ኡ እኛ ሀገር ያለው ካሮት፣ ነጭ ካሮት፣ ቀይ ካሮት፣ ቀይ ስር የሚመስል ካሮት አለ። እና እነሱን ልጬ መጀመሪያ በደንብ አጥቤ ላጥ አረኳቸው ማለት ነው። ከዛ መልሰን ደግሞ እጥብ አሁንም አድርገን እንደምታዩት ካሮቱን ክትፍ አይደለም የማደርገው፣ አልከትፈውም። እንደዚህ ላጥ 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 ብሎ እንደ ሰላጣ ቅጠል ነገር ሲሆን ደስ ይለኛል። አይታችሁ ከሆነ በእንትኑ ነው የፈቀፈኩት ማለት ነው። እንደዚህ ፈቀፍቀዋለሁ። እንደዚህ እንደ ቅጠል ነው የሚሆነው፣ እንደ ሰላጣ ቅጠል ነው የሚሆነው። ስታዩት ካሮት መሆኑ አያስታውቅም። እንደ ቅጠል ነው የሚሆነው። በጣም ለአይን በጣም ደስ ይላል ሲበላም። በተለይ ልጆች እንዲበሉ ከፈለጋችሁ ካሮት ሲኖረው ካልፈለጉ ሽንኩርት መልሼ ደግሞ ግማሿን ጨመርኳት ማለት ነው። እዚህ ጋር ሶሴ አለቀ በቃው። አሁን ጨዌን የመጨረሻ እቀምስና ትንሽ ያው ቅድም ለነጭ ሽንኩርቱ ብቻ ብዬ ስለሆነ የጨመርኩት ትንሽ ያስፈልገዋል። አሁን አለበዛ አይጣፍጥም፣ ያው የለመደ ሰው ካልሆነ በስተቀር ማለት ነው በጤና ምክንያት። እና ሶሴን እዚህ ጋር በቃ ጨረስኩኝ ማለት ነው። ጨው ብዙ እንዳይበስል ማድረግ ጥሩ ነው፣ ያው ለጤና ጥሩ ስለሆነ ብዙ እሳት ሳይነካው ሲሆን። መኮረኒ እዚህ ጋር ቀቀልኩ ማለት ነው። ዘይትና ትንሽ ጨው አድርጌ ውሃውን አፈላሁ፣ ቀቀልኩ። እዚህ ጋር ሶሱን ጨረስኩኝ ማለት ነው። ሰርተን ጨርሰናል። እንዳለ እኔ ሶሱን በጎን አድርጌ አላቀርበውም። እንደፈለግን ብድግ አድርገን እንድንበላ፣ ሶስ የሚፈልግ ሰው ጨምሮ እንዲበላ ሶስ ለብቻ አቀርባለሁ። ግን እጠብሰዋለሁኝ መኮረኒውን። እዚህ ጋር ደግሞ dressing አዘጋጃለሁ። ጨው፣ ቁንዶ በርበሬ፣ እዚህ ጋር ነጭ ሽንኩርት powder አለኝ እንደምታዩት። እዚህ ጋር ደግሞ እኛ ጋር ለሰላጣ መብያ ታሽጎ የሚሸጥ አለ። እሱን አደርግና የወይራ ዘይት፣ አቸቶ የሚባለው እኛ ሀገር brand ኡ ነው አቸቶ አይደል እንጂ ሆምጣጤ ነው የሚባለው vinegar። እሱን አድርጌ እቀላቀላለሁ። ዛሬ በጣም ስለቸኮልኩ ነው እንጂ ነጭ ሽንኩርት fresh፣ ቀይ ሽንኩርት ደግሞ ድቅቅ ያለ fresh፣ ጦስኝ ነገር ትንሽ አሽቼ ምናምን እጨምርበታለሁ። ዛሬ በአቮካዶ አረኩት ማለት ነው። አቮካዶውን እንደምታዩት እንደዚህ ፍጭት ታደርገዋለህ። ሎሚ ነው የጨመርኩበት ቶሎ እንዳይጠቁርብኝ ማለት ነው። አይጠቁርም፣ እንደዚህ ካረጋችሁት አይጠቁርም። ይሄ በጣም ቆንጆ ማባያ ነው፣ ትወዱታላችሁ። ሌላ ጊዜ እርጎ ምናምን ጾም ሳይሆን እርጎ ምናምን እንጠቀማለን አይደል? እንደዚህ እንደዛ አቮካዶ መጠቀም ይቻላል። ከዛ እንደዚህ ጥብስ አደርግላችኋለሁ ለመብላት እንዲመቻቸው። መጨመር የሚፈልግ ሰው በጎን አቀርባለሁ ማለት ነው። እኔ አሁን ለምሳሌ በጣም ብዙ ሶስ ነው የምጠቀመው። አንዳንድ ሰው ደግሞ ሶሱ ሲበዛ የማይወድ ሰው አለ ማለት ነው። እንደዚህ አቀራረብኩኝ። በጣም የሚጣፍጥ ምሳ ማለት ነው ወይም እራት። ሶሱን እኔ እንደነገርኳችሁ በጣም ብዙ ነው አይደል ያለው፣ ግን እጨምራለሁ። እንደውም በጣም ከመብዛቱ የኔ ሶስ አንዳንድ ጊዜ ሳህኑ ላይ ከስር ተርፎ ወይ በዳቦ ወይ በእንጀራ ከሚደፋ ብዬ ጥርግ አድርጌ ሁሉ እበላዋለሁ። ያን ያህል እወዳለሁ ማለት ነው። የማይወድ ሰው ደግሞ ስላለ በጎን አቀርባለሁኝ። ዝም ብዬ ሳቀርብ ለመቀላቀል ምናምን ለልጆቹ ስለማይመቻቸው ነው እኔ እንደዛ የማደርገው። ይሄንን ይመስል ነበረ። ሰርታችሁ ሞክሩት። አዲስ ነገር የለውም። Normal ሁል ጊዜ የምንሰራው የፓስታ ሶስ አሰራር ነው። አቮካዶውን እንደዚህ ተጠቅማችሁ ካላወቃችሁት እንድትሞክሩት ነው ማለት ነው። ዛሬ መልካም ጊዜ። በሌላ ቪዲዮ በድጋሚ በተመሳሳይ እስከምንገናኝ ድረስ በያላችሁበት ሰላማችሁ ይብዛ። አገራችንን ሰላም ያድርግልን። መልካም ጊዜ። ቻው።